በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉ የሚያሳይ ደብዳቤ ወጣም። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ለሚዲያዎች ይፋ ሆኗል። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መስሪያ ቤት ዳይሬክተር ታህሳስ 25 ቀን 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤው አክሎም የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 ቀን 2017 ዓ.ም ቅጥር ግቢ ውስጥ ገብተው ፎቶ እንዲነሱ ይጠይቃል። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ የግለሰቧ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱ ግርታን ፈጥሯል። በተጨማሪም የፎቶ ፕሮግራሙ የግል የልደት ፕሮግራም መሆኑን አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ይህ በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅም ግልጽ አልሆነም። ተቋሙ ለፎቶ ፕሮግራሙ ከአርቲስቷ ገንዘብ አለመቀበሉንና ምንም አይነት ውል እንደሌለው በመግለጫው ላይም ገልጾ ነበር። በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱን ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት በሚያስፈልገው አውሮፕላን ላይ ዲኮር በመስራት ተከበረ የሚል ጥያቄ አንስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም አልጠፉም። በዓለም ላይ በሕዝባዊ አገልግሎቶች ዘርፍ ያለው የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው ትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያን 2024 ዓ.ም የሀገራትን የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመላክቷል። በሀገራቱ ዝርዝር ውስጥ ያደጉ የሚባሉት ሀገራት ከፍተኛውን ነጥብ በማግኘት ዝቅተኛ ሙስና የተመዘገበባቸው በመሆን ከፊት ያሉ ደረጃዎች ይዘዋል። በአገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ180 ሀገራት 99ኛ ደረጃ ላይ እንደምትገኝ ሪፖርቱ አስፍሯል። ይህ የሀገራት የሙስና ሁኔታ አመላካች የሆነው ዝርዝር በዓለም አቀፍ ደረጃ በስፋት የሚጠቀስ ሲሆን ባለሙያዎችና የንግድ ሰዎች በዋናነት ከሙስና አንጻር የሚገመግሙት የሀገራት ሕዝባዊ አገልግሎት ሰጪ ተቋማትን ነው። በዓለም ዙሪያ የጸረ ሙስና እንቅስቃሴ በማራመድ በሚታወቅ በትራንስፓረንሲ ኢንተርናሽናል አማካኝነት በየዓመቱ የሚወጣው ይህ የሀገራት ሙስና ደረጃ ጠቋሚ ሪፖርት ውስጥ አብዛኞቹ የዓለም ሀገራት ተካተዋል። ያለፈው ዓመት በሸፈነው በዚህ ሪፖርት ኢትዮጵያ ከ180 ሀገራት በሕዝብ አገልግሎት ዘርፍ ባለው ሙስና 99ኛ ደረጃ ላይ የተቀመጠች ሲሆን ይህም ቀደም ባለው የአውሮፓውያኑ ዓመት በተመሳሳይ ደረጃ እንደነበረች ሪፖርቱ አመላክቷል። በሪፖርቱ መሰረት ከሙስና አንጻር ከአጎራባች ሀገሮች ኢትዮጵያ በተሻለ ደረጃ ላይ የምትገኝ ሲሆን በዙሪያዋ ያሉ ሀገራት በሙሉ ከኢትዮጵያ ከፍ ባለ ሁኔታ ሙስና እንዳለባቸው ሪፖርቱ ይፋ አድርጓል። በዚህም መሰረት ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ በ31 ነጥብ 127ኛ፣ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 173ኛ፣ ሶማሊያ በ9 ነጥብ 179ኛ እና ደቡብ ሱዳን በ8 ነጥብ 180ኛ ደረጃ ይገኛሉ። የሀገራት የሙስና ሁኔታ በሚያሳየው ደረጃ ላይ ከሚሰጠው አጠቃላይ ነጥብ ከግማሽ በላይ የሚያስመዘግቡ ሀገራት በጥሩ ሁኔታ ላይ ያሉ የሚባሉ ናቸው። በምዘናው ውስጥ ከተካተቱ 180 ሀገራት መካከል ሙስና በጣም በዝቅተኛ ደረጃ ላይ የሚገኝባቸው ቀዳሚ 10 ሀገራት የአውሮፓና የስካንዲኔቪያ ሀገራት ናቸው። በዚህ መመዘኛ 100% በማግኘት ፍጹም ከሙስና የጸዳ ሀገር ባይኖርም ለተከታታይ ዓመታት በአንደኛ ደረጃ ላይ የምትገኘው ዴንማርክ አሁንም በ90 ነጥብ ትመራለች። ፊንላንድ በ88 ነጥብ ሁለተኛና ሲንጋፖር በ84 ነጥብ በሶስተኛ ደረጃ ላይ ትገኛለች። በዚህ የትራንስፓረንሲ ኢንተርናሽናል የዓለም የሙስና አመልካች ደረጃ ዝርዝር ውስጥ ከተካተቱ 180 ሀገራት መካከል 6.8 ቢሊዮን የዓለም ሕዝብ የሚገኘው ከ50 ነጥብ በታች ባስመዘገቡት ሀገራት ውስጥ ነው። እነዚህም ከአጠቃላዩ 8 ቢሊዮን የዓለም ሕዝብ 85% ያህሉ የሚገኝባቸው ሀገራት መሆናቸውንም ሪፖርቱ አመላክቷል። ዝቅተኛ ነጥብ በማስመዝገብ ሙስና በከፍተኛ ሁኔታ ይገኝባቸዋል የተባሉት ሀገራት ግጭት ያጠቃቸውና ደካማ የሚባሉ መሆናቸውን ሪፖርቱ ጠቅሶ በደረጃ ሰንጠረዡ ግርጌ ላይ ከሚገኙ 10 ሀገራት መካከል ስድስቱ በአፍሪካ ውስጥ የሚገኙ ናቸው። እነሱም ደቡብ ሱዳን፣ ሶማሊያ፣ ሊቢያ፣ ኤርትራ፣ ኢኳቶሪያል ጊኒ እና ሱዳን ናቸው። ከ180 ሀገራት መካከል በህዝባዊ አገልግሎት ዘርፎች ውስጥ ከፍተኛ ሙስና ተንሰራፍቶባቸዋል በሚል በመጨረሻዎቹ ሁለት ደረጃ ላይ የሚገኙት የኢትዮጵያ ጎረቤት የሆኑት ደቡብ ሱዳንና ሶማሊያ ናቸው። ተደጋጋሚ የእርስ በርስ ጦርነት ያጋጠማትና ከ10 ዓመት በፊት ነጻ ሀገር የሆነች ደቡብ ሱዳን በትራንስፓረንሲ ኢንተርናሽናል የሙስና ጠቋሚ ሪፖርት 8 ነጥብ በማግኘት በ180ኛ ደረጃ በዓለም የመጨረሻው ሀገር ሆናለች። ዶናልድ ትራምፕ ጋዛ በአሜሪካ እጅ ትሆናለች ሲሉ በድጋሚ ተናገሩ። ትራምፕ ይህንን ያሉት ትናንት በቤተ መንግስታቸው የዮርዳኖስ ንጉሥ ተቀብለው ባነጋገሩበት ወቅትም ነው። ትራምፕ 2 ሚሊዮን የጋዛ ነዋሪዎች ወደ ግብፅ እና ዮርዳኖስ እንወስዳቸዋለን ብለው አወዛጋቢ ሀሳብ ካቀረቡ በኋላ አንድ የአረብ ሀገር መሪ በአካል አግኝተው ሲያነጋግሩ ንጉሥ አብድላህ የመጀመሪያው ናቸው። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫ ጋዛን እንገዛታለን ብለውም ነበር። በዚህ በትናንቱ ጋዜጣዊ መግለጫ ደግሞ ጋዛን በገንዘብ አንገዛትም ግን የእኛ እናደርጋታለን ሲሉ የራሳቸውን የቀድሞ ሀሳብ ተቃርነዋል። ግብፅና ዮርዳኖስ የጋዛን ነዋሪ አልቀበልም ብለው መግለጫ ካወጡ በኋላ ትራምፕ ይህንን የማያደርጉ ከሆነ ለሁለቱ ሀገሮች የምንሰጠው በቢሊዮን ዶላር የሚገመት ገንዘብ እናስቀራለን ብለው መዛታቸውም ይታወሳል። ግብፅና ዮርዳኖስ ከእስራኤል ቀጥሎ በመካከለኛው ምስራቅ ከፍተኛውን የአሜሪካ የቀጥታ ወታደራዊ እርዳታ የሚያገኙ ሀገራት ናቸው። በመካከለኛው ምስራቅ የአሜሪካ ቁልፍ አጋር የሆነችው ዮርዳኖስ በሚሊዮን ለሚቆጠሩ ፍልስጤማውያን ስደተኞችን መኖሪያ ናት። ንጉሥ አብድላህ አገራቸው የፍልስጤማውያንን መፈናቀል በማንኛውም መልኩ አትደግፈውም ብለው ነበር። ዶናልድ ትራምፕ ከንጉሱ አብድላህ ጎን ሆነው ትናንት ለጋዜጠኞች ሲናገሩ ጋዛን የመጠቅለሉን ጉዳይ በድጋሚ አረጋግጠዋል። ጋዛን እንወስዳታለን፣ እንቆጣጠራታለን፣ ውብ እናደርጋታለንም ብለዋል። በርካታ እጅግ ዘመናዊ የሆኑ ሆቴሎች፣ መኖሪያ ቤቶችና ቢሮዎችን በጋዛ እንደሚገነቡም ፍንጭ ሰጥተዋል። በዚህም ለዮርዳኖስ ዜጎችና ለሌሎች ብዙ ሰዎች የስራ ዕድል ይፈጠራልም ብሏል። የሪል ስቴት ባለሀብት ስለሆኑ በግላቸው ጋዛን የማልማት ሀሳብ እንደሌላቸው ግን ጠቁመዋል። ትራምፕ ይህንን ሲናገሩ ከጎናቸው የነበሩት ንጉሥ አብድላህ ቃል ትንፍሽ ሳይሉ የማይዋጥላቸውን ነገር ለመስማት ተገደው ታይቷል። የትራምፕ ንግግር አሜሪካ በመካከለኛው ምስራቅ የምትከተለውን ፖሊሲ የሚቃረንና ዓለም አቀፍ ሕጎችን ሁሉ የጣሰ ነው። የዮርዳኖስ ንጉሥ በጋዜጠኞች ተደጋጋሚ ጥያቄ ቢሰነዘርባቸውም ለሁሉም መልካም የሆነ አማራጭ እናፈላልጋለን የሚል ድፍን ያለ ሀሳብ ከመስጠት ባሻገር የትራምፕን ቃል በቀጥታ ለመቃረን አልደፈሩም። ከዚያ ይልቅ 2000 የታመሙ ፍልስጤማውያን ሕፃናትን አገራቸው ወስዳ ታሳክማለች ሲሉ ቃል ገብተዋል። ዶናልድ ትራምፕ በበኩላቸው ዮርዳኖስና ግብፅ ከጋዛ የምናስወጣቸውን ነዋሪዎች ወስደው ያኖራሉ ሲሉ በድጋሚ ፈርጠም ብለው ተናግረዋል። አንዲት ጋዜጠኛ ትራምፕን የፍልስጤም ሕዝብ የት ቦታ ለማስፈር ነው የምትፈልጉት በሚል ጥያቄ ያነሳች ሲሆን ትራምፕ በሰጡት ምላሽ ቁራሽ መሬት ከግብፅ፣ ቁራሽ መሬት ደግሞ ከዮርዳኖስ አድርገን ሌላም ቦታ ቢሆን እዚያ እናኖራቸዋለን ብሏል። በዚህ ወቅት ንጉሥ አብድላህ በማቀርቀር ዝምታን መርጧል። ከዚህ መግለጫ በኋላ ግን ንጉሥ አብድላህ በኤክስ ገጻቸው ከትራምፕ ጋር የነበራቸው ቆይታ ገንቢ እንደነበር ከጠቀሱ በኋላ ፍልስጤማውያንን የማፈናቀሉ ሀሳብ ግን ተቀባይነት እንደሌለው ጠቁመዋል። ይህ የዮርዳኖስ ብቻ ሳይሆን የአረቡ ዓለም በጠቅላላ አቋም ነው ብሏል። ጨምረውም ጋዛን መልሶ መገንባት መተግበር ያለበት ፍልስጤማውያንን በማያፈናቅል መልኩ ነው ብሏል። እስራኤል አገር ሆና በፈረንጆቹ 1948 ዓ.ም ስትመሰረት በሚሊዮን የሚቆጠሩ ፍልስጤማውያን ከጋዛ መሬታቸው ተፈናቅለዋል። መሬታቸውን በእስራኤል ካጡ በኋላ እነዚህ ፍልስጤማውያን የተሰደዱት ወደ ዮርዳኖስ ነው። አሁንም ድረስ በሚሊዮን የሚቆጠሩ ተፈናቃይ ፍልስጤማውያን በዮርዳኖስ በስደት ይኖራሉ። ዮርዳኖስ ፍልስጤማውያን ብቻ ሳይሆን በርካታ ሶሪያውያን ስደተኞችም ይኖሩባታል። አገሪቱ በከፍተኛ ሁኔታ የአሜሪካ የኢኮኖሚና ወታደራዊ ድጋፍ ጥገኛ ናት። ትራምፕ በትናንቱ መግለጫቸው ፍልስጤማውያንን ወደሚያምር ቦታ እንወስዳቸዋለን፣ ሐኪም ወዳለበት፣ ሕክምና ወደሚያገኙበት፣ በሐሴት ወደሚኖሩበት ስፍራ ብሏል። ንጉሥ አብድላህ የትራምፕ ሀሳብ ይቀበሉታል ወይ ተብለው በትናንቱ የዋይት ሀውስ ቤተ መንግስት መግለጫ ላይ ተጠይቀው ሲመልሱ ነገሩን እየመከርንበት ነው፣ ግብፅም ሀሳቧን ታቅርብና የምናየው ይሆናል ሲሉ ጥያቄውን አልፈውታል። ምናልባት ግብፅ የምታቀርበው ሀሳብ ጋዛን ከነዋሪዎቿ ጋር ሆኖ ማስተዳደር ሊሆን ይችላል የሚሉ መረጃዎች አሉ። ዶናልድ ትራምፕ ከእስራኤሉ ቤንያሚን ኔታንያሁ ጋር ከመከሩ በኋላ ነበር ለመጀመሪያ ጊዜ ጋዛን አሜሪካ እንደምታስተዳድረው የተናገሩት። ከዚያ በኋላ ይህንኑ ሀሳባቸው በተደጋጋሚ የገለጹ ሲሆን ጋዛን በገንዘብ ገዝተን መልሰን እንገነባታለን ብለው ነበር። ከሰሞኑ ከፎክስ ኒውስ ጋር በነበራቸው ቃለ ምልልስ ደግሞ 2 ሚሊዮን የሚሆኑ የጋዛ ነዋሪዎች ሌላ ቦታ እንደሚወስዱና ዳግም ወደ ጋዛ መመለስም እንደማይፈቀድላቸው በማያሻማ ሁኔታ አስረድተዋል። ሌላ ቦታ ቋሚ መኖሪያ እናዘጋጅላቸዋለንም ብለዋል።